የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ በተገኙበት የ9 ወራት የልማት ሀገራዊ ለውጥ ጉዞና የፖለቲካ ሁኔታዎችን በስፋት ገምግሟል። በዚሁ ጉዳይ ላይ ማብራሪያ የሰጡት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ፣ ብልጽግና ፓርቲ የሕዝቦችን የአኗኗር ሁኔታ ለመቀየር ትኩረት ከሰጣቸው የእድገት አማራጮች መካከል ግብርና አንዱ መሆኑን ጠቅሰዋል።
የግብርና ሴክተሩ ደግሞ ከፍተኛ ድጋፍ እንዲያገኝ በማዳበሪያን subsidize ከማድረግ ጀምሮ በ tax free የመካናይዜሽን እቃዎችን ማስገባት፣ የብድር አቅርቦቶችን ድሮ ያልነበረውን በተወሰነ ደረጃ መጀመሩን ይሄ አበረታች መሆኑን ተመልክተናል። በዚህም ምርት መጨመሩን፣ የአገራችንም ኤክስፖርት በዚሁ ረገድ እየጨመረ ማምጣቱን፣ ከውጭ ስናስገባቸው የነበሩ ምርቶች ደግሞ አንዳንዱ ሙሉ በሙሉ የተተካበት፣ አንዳንዱ ምርት ደግሞ በከፍተኛ ደረጃ የቀነሰበትና በሚቀጥሉት ጊዜያቶች ውስጥም መተካት እንደምንችል የታየበት ነው። ለምሳሌ ስንዴ ሙሉ በሙሉ ተተክቷል። የገብስ ቢራ ሙሉ በሙሉ ተተክቷል። ሩዝ በከፍተኛ ደረጃ ተተክቷል።
የመካናይዜሽን ስራን በማስፋት፣ በቴክኖሎጂ፣ በጥናትና ምርምር በማገዝ እንዲሁም የግብርና ግብዓት አቅርቦትን በማሟላት ለምርታማነት ልዩ ትኩረት ስለመሰጠቱም ርዕሰ መስተዳደር ሽመልስ አብራርተዋል።
ሰፋፊ የምርምር ስራዎች በግብርና ላይ መሰራት እንዳለባቸው እና እዛ ላይ በደንብ ትኩረት ማድረግ እንዳለብን፣ የክህሎት መጨመር፣ የአርሶ አደሩን ክህሎት በብዛት የማምረት፣ በጥራት የማምረት ክህሎቱ እንዲጨምር የማድረግ ስራ ላይ መስራት እንዳለብን ታይቷል። ወደፊት ይህን ሴክተር በማጠናከር የሀብት ፈጠራውን ስራ መሬት የማስያዝ እና ኢትዮጵያ ራሷን ችላ እንድትወጣ የማድረጉን ስራ መሬት የማስያዝ ስራ እንድንሰራ አቅጣጫ ተቀምጧል።
የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ በበኩላቸው የዜጎችን የምግብ ሉዓላዊነት ለማረጋገጥ በሚደረገው ጥረት የሌማት ትሩፋት ትልቅ ስኬት የተገኘበት መሆኑን አንስተዋል። የሌማት ትሩፋት በከተማም ይሁን በገጠር በውስን ቦታ ላይ በማልማት የበርካቶችን የኑሮ ሁኔታ በማሻሻል መሰረታዊ ለውጥ እያመጣ ያለ መርሃ ግብር መሆኑንም ተናግረዋል።
እያንዳንዱ ቤት የህይወት እና የኑሮ ለውጥ እንዲመጣ ነው የሚጠበቀው። እያንዳንዱ ቤተሰብ ገቢ እንዲያድግ ነው የሚጠበቀው። ይህንን ከማሳካት አንጻር እንደ ሌማት ትሩፋት እያንዳንዱ ቤት የሚገባ ፕሮጀክትና ሀሳብ የለም ብሎ መውሰድ ይቻላል። ከዛ በተጨማሪም የምግብ ዋስትና ከማረጋገጥ አንጻርም ትልቅ ፋይዳ ያለው ነው። በቂ ወተት ያገኘ ቤተሰብ፣ በቂ እንቁላልና ስጋ ያገኘ ቤተሰብ፣ አማርጦ ማር የሚበላ ቤተሰብ መፍጠር ከቻልን እንደዚሁ የተመጣጠነ ምግብ በአግባቡ ማግኘት የሚያስችለን አይነት ፕሮጀክት ስለሆነ ሌማት ትሩፋቱ ፋይዳው እጅግ ከፍተኛ ነው።
የሌማት ትሩፋት መርሃ ግብር አፈጻጸም እምርታዊ ለውጥ የመጣበት መስክ በመሆኑ በቀጣይም ተጠናክሮ የሚቀጥል ነው ሲሉም ተናግረዋል።
የሌማት ትሩፋት አመርቂ አፈጻጸሞቹ መንግስታችንና ፓርቲያችን ባቀደው መሰረት ስራዎች እየሄዱ መሆናቸውን ያሳዩ መሆናቸው በዝርዝር ተገምግመዋል። እንዲያውም ከታቀደው በላይ በህዝብ ዘንድ ተቀባይነት ያገኙ፣ ህዝቡ እየተረባረበበት እየፈጸማቸው ያሉና ከዚህ ማየት የሚቻለው ፍላጎቱ እያደገ እየመጣ ስለሆነ በከፍተኛ ደረጃ መፈጸም እንደሚቻል፣ ቀሪ ጉዳዮችም ከዚህ አንጻር ምንድን ናቸው የሚለውም እንዲያው በዝርዝር የተዳሰሰበት ሁኔታ ነው ያለው። ከዚህ አንጻር የግብአት አቅርቦቱ እንደ ሀገር አሁን ካለበትም በተሻለ ደረጃ እንዲጎለብት የሚያስችሉ ስራዎች መሰራት እንዳለባቸው አቅጣጫ የተቀመጠበት ሁኔታ ነው የሚታየው።
ኢትዮጵያን የዓለም የኢንዱስትሪ ማዕከል ለማድረግ ልዩ የኢኮኖሚ ዞንና ነጻ የንግድ ቀጠና በማቋቋም መንግስት በልዩ ትኩረት እየሰራ መሆኑንም ርዕሳነ መስተዳድሮቹ ተናግረዋል። የአገር በቀል ኢኮኖሚ ማሻሻያው የፖሊሲ ለውጦችን በማድረግ የውጭ ኢንቨስተሮች በስፋት የሚሳተፉበትን ምህዳር መፍጠር ስለመቻሉም ተነስቷል።
Special economic zone፣ የ free trade zone concept ኦችን develop በማድረግ፣ አዲስ ህግ በማውጣት ኢንቨስተሮችን በስፋት የምንቀበልበትን environment ተፈጥሯል። Free trade zone ባለፈው ድሬዳዋ ላይ ተጀምሯል። አሁን ደግሞ special economic zone፣ free trade zone ም ሌሎችንም component ኦች በያዘ መልኩ ገዳ special economic zone በቀደም ተጀምሯል። ይህም በማድረግ ሰፊ ኢንቨስትመንት ከውጭ የምንቀበልበትንና ለኢትዮጵያም ብሎም ለቀጠናው ትልቅ የኢንዱስትሪ መነቃቃት፣ የንግድ መነቃቃት ጭምር ሊፈጥር የሚችል ምቹ ሁኔታ እንዲፈጠር ተደርጓል።
ጠቅላይ ሚኒስትር አብይ አህመድ በግምገማ መድረኩ በሰጡት ማብራሪያ በብልጽግና የሚመራው መንግስት በጫናዎች ሳይዝል ሀገራዊ እድገትን ማስቀጠል መቻሉን መግለጻቸው ይታወሳል። ለአብነትም በግብርናው ዘርፍ በ2015 የነበረውን 393 ሚሊዮን ኩንታል አጠቃላይ የሰብል ምርት በ2016 ወደ 506 ሚሊዮን ኩንታል ማድረስ መቻሉን ገልጸዋል። በሌማት ትሩፋትና በአረንጓዴ አሻራ እየተከናወኑ ያሉ ስራዎች የግብርናውን ዘርፍ 6.2% እድገት እንዲያስመዘግብ አስተዋጽኦ ማበርከታቸውን ማንሳታቸው የሚታወስ ነው።